ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ይህ የእውነት ቲዩብ ነው። ዛሬ ህዳር 4 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ አቀርባለሁ። እስከ ፍጻሜ አብራችሁን ቆዩ።
የአማራ ኮሚኒኬሽን ማምሻውን ህዝባችን አንዳንድ ምንጫቸው ያልተረጋገጡ መረጃዎችን መሰረት በማድረግ አላስፈላጊ የሆኑ የደስታ መግለጫዎችን በማድረግ እንዲቆጠብ እናሳስባለን ብሏል። መግለጫው የወጣው ዛሬ የሰቆጣ ወረዳ ኮሚኒኬሽን ሰበር የድል ዜና፣ ደብረጽዮንን ጨምሮ ግብረ አበሮቹ በቁጥጥር ስር ዋሉ፣ ሰቆጣም ደስታዋን በዚህ መልክ እየገለጸች ነው ብሎ አንድ ምስል ካጋራ በኋላ ነው። ይህንን መረጃ እንደ ድሬ ቲዩብ ያሉ በርካታ ተከታታይ ያላቸው ገጾችም ጭምር አጋርተውት ነበር። ይሁንና የሰቆጣ ወረዳ ኮሚኒኬሽን ከደቂቃዎች በፊት የህወሓት አሸባሪ ቡድን እንዲያዝ ህዝቡ ካለው ፍላጎት ዛሬ በሰቆጣ ከተማ ደስታውን ገልጿል። ተያዙ የሚለው መረጃ የተሳሳተ በመሆኑ ይቅርታ እንጠይቃለን ብሏል።
ግለቱ ያልበረደው የሁለቱ ህወሓቶች ፍትጊያ። በትግራይ የተካሄደው ጦርነት ያበቃውን የፕሪቶሪያ ስምምነትን ተከትሎ በህወሓት አመራሮች መካከል የተፈጠረው ልዩነት ከጊዜ ወደ ጊዜ እየተባባሰ በመሄድ እርስ በርስ ሲካሰሱ ቆይቷል። በባለፈው ዓመት ማብቂያ ላይ በኢትዮጵያ ምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ከተካሄደ በኋላ በድርጅቱ ሊቀመንበርና በትግራይ ጊዜያዊ አስተዳደር ፕሬዝደንት መካከል ያለው ውዝግብ እየተባባሰ ቀጥሎ ነበረ። ይህንንም ለማርገብ በክልሉ ያሉ ሲቪል ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጥረት ሲያደርጉ ቆይተው ፍሬ ሳያፈራ ቢቆይም ከአንድ ሳምንት በፊት የሃይማኖት አባቶች ዶክተር ደብረጽዮንንና ጌታቸው ረዳን በማቀራረብ እንዲደራደሩና አለመግባባቱ እንዲፈታ መንገድ ከፍተውም ነበር። ሁለቱ የህወሓት ዋነኛ ሰዎች የተካረረና ጋብ እያለ የቆየውን አለመግባባታቸውን ለመፍታት የሚያስችሉ ውይይቶችን ያደርጋሉ ተብሎ በሚጠበቅበት ወቅት ባለፈው ሳምንት ማብቂያ ላይ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ተቀናቃኙ የህወሓት ቡድን በይፋ መፈንቅለ መንግስትን ወደ መፈጸም ተሻግሯል ሲል ከሷል። በክልሉ የተካሄደው ጦርነት ያስቆመ የፕሪቶሪያ ስምምነት ተከትሎ የተቋቋመው የጊዜያዊ አስተዳደሩ ፕሬዝደንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ እና የድርጅቱ ሊቀመንበር ዶክተር ደብረጽዮን ወልደ ገብረ ሚካኤል መካከል ያለው አለመግባባት ለወራት የዘለቀ ነው። ህወሓት ባለፈው ዓመት ተከታታይ ስብሰባዎችን በማድረግ በድርጅቱ ውስጥ ያለውን ችግር ለመፍታት ቢጥርም ሳይሳካ ቀርቶ ውዝግቡ አደባባይ ወጥቶ ሁለቱ ወገኖች እርስ በርስ ሲካሰሱ ቆይቷል። በሁለቱ ወገኖች መካከል ያለው አለመግባባት ሊቀመንበሩ የሚመሩት ወገን በህግ ውጪ የተባለውን ጠቅላላ ጉባኤ ነሐሴ 7 2016 ዓ.ም መቀለ ውስጥ በማድረግ ጌታቸውንና ከእርሳቸው ጋር ያሉትን አመራሮች ከህወሓት ኃላፊነትና አባልነት ማገዱ የተፈጠረውን ችግር የበለጠ አባብሶታል። ከዚህ በኋላ አንዳቸው አንዳቸውን በህገወጥነት በመክሰስ ሲወቃቀሱ የቆዩ ሲሆን በተለያዩ ጊዜያትም መግለጫዎችን ሲያወጡና ጊዜያዊ አስተዳደሩ ህግ ለማስከበር እርምጃ እንደሚወስድ ሲዝት ቆይቷል። ባለፈው እሁድ በትግራይ ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት በኩል የወጣው መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን ቡድን መፈንቅለ መንግስት ወደ መፈጸም መድረሱን በመግለጽ የከሰሰ ሲሆን በሌላኛው ወገን ያለው አካልም እስካሁን ያለው ነገር የለም። መስተዳደሩን ጨምሮ ቡድኑ የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ መፈንቅለ መንግስትን ወደ መፈጸምና ከክልሉ ስርዓት አልበኝነት እንዲሰፍን በማድረግ ተሻግሯል በማለት ለዚህም የተቀናጀ ተግባራትን እያከናወነ ነው ሲል ከሶታል። ጊዜያዊ አስተዳደሩ በህወሓት ሊቀመንበር የሚመራውን ቡድን በመፈንቅለ መንግስት በመፈጸምና ስርዓት አልበኝነት ለማስፋፋት በተደራጀ ሁኔታ እየሰራ ነው ሲል አንዳንድ ክስተቶችን በደፈናው ጠቅሷል። ከዚህ አንጻርም በመቀለ ከተማ፣ በሰሜን ምዕራብና በማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች ማሳያ ናቸው በማለት ውጪ በዝርዝር ያለው ነገር የለም። እንዲህ ባለፉት ሳምንታት ከትግራይ ሰራዊት አመራሮች ጋር መግባባት ላይ መድረሱና ሁሉም የክልሉ የመንግስት መዋቅሮች ለመቆጣጠር መቃረቡን በስፋት እየተገለጸ መሆኑን አመላክቷል። በህወሓት ከፍተኛ አመራሮች መካከል የተፈጠረው አለመግባባት ውስጥ በአብዛኛው የትግራይ ጸጥታ ኃይል የሚባለው ሰራዊትና አመራሩ ባለፉት ወራት ሁለቱ ወገን ገለልተኛ ሆኖ ቆይቷል። ጊዜያዊ አስተዳደሩ በተቀናቃኙ የህወሓት ቡድን እየተወሰዱ ናቸው ከሚላቸው ህገወጥ እርምጃዎች መካከል በቅርቡ በታሪካዊቷ አክሱም ከተማ የሚከሰተው የሚጠቀስ ነው። በጊዜያዊ አስተዳደሩ የተሾሙት የማዕከላዊ ዞን አስተዳደር አቶ ሰለሞን ማሾ ስለዚህ ጉዳይ ለቢቢሲ ትግርኛ እንደተናገሩት ህገወጥ ያላቸው የሚሊሻ፣ የፖሊስና የጸጥታ አባላት በከተማው በሚገኝ ማዕከላዊ ዞን ጽሕፈት ቤት መዝገብ ቤት በመሄድ የጽሕፈት ቤቱ ማህተም ወይም ጊዜያዊ አስተዳደሩ የሚጠቀምበትን አገልግሎት ላይ እንዳይውል ከልክለዋል። አስተዳዳሪው እንደሚሉት ይህ ከተፈጸመ ከ14 ቀን በኋላ ጥቅምት 25 2017 ዓ.ም ተመሳሳይ ድርጊት ተጠናክሮ ቀጠለ። አምስት ሰዎች የዕለቱ ማህተም ለመንጠቅ መሞከራቸውን በመግለጽ ይህም ለሚመለከተው አካል ደብዳቤ እንዲጽፍ እንዳስገደደው ተናግረዋል። በወቅቱ የመዝገብ ቤት ሰራተኛዋ ማህተሙን ለመስጠት ፈቃደኛ ባለመሆኗ በማግስቱ ከሰዓት በቢሮ ወጥታ ወደ ቤቷ ስትሄድ በመንገድ ላይ ጠልፎ ከአክሱም ወደ አድዋ ከተማ ወስዷታል ሲሉ አቶ ሰለሞን ለቢቢሲ አስረድተዋል። በጉዳዩ ላይ ፖሊስ የጀመረው ምርመራ ከተጠናቀቀ በኋላ በመንግስት አካል ዝርዝር መረጃ እንደሚሰጥ ገልጸው ይህ ድርጊት ሆን ተብሎ የመንግስት መዋቅርንና ስራ ለማደናቀፍ የተደረገ ነው ሲል ከሷል። ከጥቂት ወራት በፊት በትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሚመራ ቡድን በአክሱምና በአድዋ ከተማ ነዋሪዎች ጋር ለማካሄድ አቅዶት የነበረው ስብሰባ ላይ እንቅፋት እንዳጋጠመው የሚታወስ ነው። በተለይም በሽሬ ከተማ ተጠርቶ የነበረው ህዝባዊ ስብሰባ ላይ ከእናቶች በተሰማ ጩኸትና ረብሻ ምክንያት አቶ ጌታቸው ስብሰባው እንዲያቋርጡ ተገዷል። የማዕከላዊ ዞን ርዕሰ መስተዳደር አቶ ሰለሞን ማአሾ በአክሱም የተፈጸመው ድርጊት በሽሬ የተከሰተው ቀጣይ ተግባር ነው ብለው ያምናሉ። ክስተቱ ስልጣንን ከስር ጀምረን ወደ ላይ መቆጣጠር አለብን ከሚል እሳቤ የመነጨ ነው። በእርግጥ የአክሱሙን ድርጊት የፈጸሙ ሰዎች ማን ነው የላካቸው? በጸጥታ አካላት ጋር ምን ግንኙነት አላቸው? ከመጋረጃው በስተጀርባስ ያለው ማን የሚሉት ምርመራ እየተካሄደ ነውም ብለዋል። ሁለቱ የህወሓት አመራር ቡድኖች አንዱ ለሌላው እውቅና የነፈጉ ሲሆን በዶክተር ደብረጽዮን የሚመራው ክንፍ በጊዜያዊ አስተዳደር የተሾሙትን የዞን አስተዳዳሪዎች ውድቅ በማድረግ የራሱን አዳዲስ አስተዳዳሪዎችን እየሾመ ይገኛል። ከጥቂት ወራት በፊት የሰሜን ምዕራብ ዞንን ሲያስተዳድር በጊዜያዊ አስተዳደሩ የተሾሙት አቶ ተክላይ ፍቃዱ ከጥቂት ወራት በፊት በሰሜን ምዕራብ ዞንን እንዲያስተዳድር በጊዜያዊ አስተዳደሩ የተሾሙት አቶ ተክላይ ፍቃዱ ነባሩ አስተዳደር ኃላፊነት ለአዲሱ አመራር ለማስረከብ ፈቃደኛ አይደለም፣ ይህ ተግባር ደግሞ ውንብድና ነው ሲል ለቢቢሲ ተናግረው ነበር። አቶ ተክላይ ፍቃዱ እስካሁን ስራውን እንዳልጀመረ ምንጮች ገልጸዋል። በዚህም የትግራይ ዞኖች መካከል አንዱ የሆነ አካባቢው ከጊዜያዊ አስተዳደር ቁጥጥር ውጭ መሆኑን የውስጥ አዋቂዎች ይናገራሉ ሲል ቢቢሲ አማርኛ ዘገባ ያሳያል። በኢትዮጵያ የፕሬስ ነጻነት በእጅጉ እያሽቆለቆለ መጥቷል ሲል ሲፒጄ አስታወቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም የሆነው ሲፒጄ ከ5 ዓመት በፊት ካካሄድኩት ግምገማ በኋላ ባሉት ዓመታት የኢትዮጵያ የፕሬስ ነጻነት እጅጉን አሽቆልቁሏል ሲል ገለጸ። የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄ ይህንን የገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዛሬ ህዳር 3 2017 ዓ.ም ከሚያካሄደው 47ኛ ጉባኤ በፊት የኢትዮጵያን የ5 ዓመታት የፕሬስ ነጻነት ግምገማውን አስመልክቶ ባቀረበው ሪፖርት ነው። የኢትዮጵያ ጋዜጠኞች እየደረሰባቸው ያለ የዘፈቀደ እስራት፣ አካላዊ ጥቃት፣ እንግልትና ከፍተኛ የህግ ደንቦችን በዝርዝር አቅርቧል። ባለፉት 5 ዓመታት በሀገሪቱ ማሻሻያዎች ቢደረጉም የኢትዮጵያ መገናኛ ብዙሃንና ጸረ ሽብር ህጎች አሁንም ተቃዋሚዎችን ለማሳደድ፣ የሚዲያ ተቋማትን ለመዝጋት እንዲሁም የውጭ ጋዜጠኞችን ከሀገር ለማባረር አገልግሎት ላይ እየዋሉ መሆኑን ሪፖርቱ አመላክቷል። በየቦታ በሚጠየቅ የተሽከርካሪ የኮቴ ክፍያ ምክንያት የተሽከርካሪ ባለንብረቶች መማረራቸውን ተናገሩ። በየመንገዱ ኬላ እየዘረጉ ገንዘብ የሚጠይቁ ከጊዜ ወደ ጊዜ እየጨመሩ መሆናቸውንም ተናግረዋል። የጸጥታ ችግር ያለባቸው አካባቢዎች ላይ ችግሩ ይሰፋል። በየጊዜው የሚጠየቅ የኮቴ ክፍያና በአሽከርካሪዎች ላይ እየደረሰ ያለው እንግልት ምርቶች በተያዘላቸው ጊዜ እንዳይገቡ መስተጓጎል ከመፍጠር በየጊዜው የሚጠየቀው ክፍያ ማሻቀብ ምርቶች ላይ ዋጋ እንዲጨምሩ ያደርጋልም ብለዋል። የትራንስፖርት ሎጂስቲክስ ሚኒስቴር በበኩሉ የኮቴ ክፍያ ህገወጥ ስለሆነ እንዲቀርም ከክልሎች ጋር እየተነጋገርን ነውም ብለዋል። የመገናኛ ብዙሃን አዋጅ ማሻሻያ ረቂቅ ይዘት አሳሳቢ መሆኑን 14 የሲቪል ማህበረሰብ ድርጅቶች አስታወቁ። 14 የመገናኛ ብዙሃን ነጻነትና የሰብአዊ መብቶች ላይ የሚሰሩ ሲቪል ማህበረሰብ ድርጅቶች የመገናኛ ብዙሃን አዋጅ ማሻሻያ አካሄድና የይዘት ግድፈቶች እንደሚስተዋሉበት ገለጹ። ድርጅቶቹ ይህንን የገለጹት የመገናኛ ብዙሃን አዋጅ ማሻሻያ ረቂቅን በተመለከተ በጋራ ባወጡት መግለጫ ነው። በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያ በረቂቅ አዋጁ ሊሰሩ የሚችሉ መሆናቸውን በእጅጉ ስላሳሰበን ይህንን የአቋም መግለጫ አዘጋጅተናል ሲሉ መግለጫ ያወጡበትን ምክንያት ጠቅሰዋል። ድርጅቶቹም አክለው የአዋጅ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይትን ባልተካሄደበት ሁኔታ ረቂቁ በሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡንም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ማሻሻያ ከተደረገባቸው ሕጎችና አዋጆች መካከል የመገናኛ ብዙኃን አዋጁ አንዱ ነበር። የአዋጁን መጽደቅ ተከትሎ ነጻነት እና ገለልተኛ የሚዲያ ምህዳር ለመገንባት ከፍተኛ ተስፋ እንደነበር ያስታወሱት የሲቪል ማህበረሰብ ድርጅቶቹ፣ ለፕሬስ ነጻነት እና የተሻለ የሚዲያ ስራ መሰረት በመሆኑ አዋጁ በስፋት ተቀባይነት አግኝቶ ቆይቷልም ብለዋል። ተቀባይነት አግኝቶ የቆየው ይህ አዋጅ ተለዋዋጭ በሆነው የአገሪቱ የፖለቲካ ሁኔታ ተቀባይነት አግኝቶ የቆየው ይህ አዋጅ ተለዋዋጭ በሆነው የአገሪቱ የፖለቲካ ሁኔታ ሳቢያ የሚዲያ ነጻነትን ከማረጋገጥ አንጻር የሕጉ ተፈጻሚነት በተግባር ችግሮች እንደገጠሙት ድርጅቱ አውስቷል። በስራ ላይ ያለውን አዋጅ በማሻሻል የተዘጋጀው ረቂቅ የገለልተኛ ጋዜጠኝነትና የመገናኛ ብዙኃን መብቶች ጥበቃ ዋነኛ መለኪያ ይሆናል ተብሎ የታመነበት አዋጅ በርካታ አንቀጾች ይዘትና መንፈስ የሚቀይር መሆኑን 14ቱ ድርጅቶች ጠቁመዋል። ድርጅቶቹ ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች በስፋት የሚስተዋሉበት ሲሆን፣ በረቂቅ ማሻሻያ ላይ ምንም የህዝብ ውይይቶች ባለመከናወናቸው የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎች መብት ተሟጋቾችና የማህበረሰብ ድምጾች እንዳይሰሙ አድርጓል ሲሉ የአዋጅ ማሻሻያ ረቂቁን ተችቷል። በተጨማሪም ድርጅቶቹ ማሻሻያው በስራ ላይ የሚገኘው የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸውን ነጻነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ የሚል ስጋት አለን ብለዋል። ከ2 ሳምንት በፊት ለሕዝብ ተወካዮች ምክር ቤት የቀረበው የአዋጅ ማሻሻያ የመገናኛ ብዙኃን ባለስልጣን ቦርድ አባላት የሚመለመሉበትና የሚሾሙበት ሂደት ላይ ጉልህ የሚባል ማሻሻያ አድርጓል። የፖለቲካ ፓርቲ አባላት ወይም ተቆጣጣሪዎች የቦርዱ አባላት እንዳይሆኑ የሚከለክለው የአዋጁ ድንጋጌ በማሻሻያው ተሰርዟል። ከዚህ በተጨማሪም ማሻሻያው የቦርድ አባላት ምልመላ ለሕዝብ ግልጽ በሆነ መንገድ መከናወን እንዳለበት የሚያትተውን አንቀጽ ሰርዞታል። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተርን ሹመት ለጠቅላይ ሚኒስትሩ ሰጥቷል። በስራ ላይ በሚገኘው አዋጅ ዋና ዳይሬክተሩ የሚሾሙት በመገናኛ ብዙኃን ባለስልጣን ቦርድ አቅራቢነት ነበር። በነባሩ አዋጅ ለቦርድ ተሰጥተው የነበሩ ፈቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሁፍ ማስጠንቀቂያ መስጠት የመሳሰሉ ኃላፊነቶች አሁን ለባለስልጣኑ መሰጠታቸው ስልጣንን ጠቅልሎ ለአንድ አካል መስጠትና በሂደትም ላልተገባ ተጽዕኖ በር ይከፍታል ሲሉ ስጋታቸውን ገልጸዋል። ድርጅቶቹ የመገናኛ ብዙኃን አዋጅ ማሻሻያ በአንድነት ሲነበቡ የነባሩን አዋጅ አንቀጽ 7 ውስጥ የሚያስገባ ረቂቅ አዋጅ ያደርገዋልም ብለዋል። በነባሩ አዋጅ አንቀጽ 7 መገናኛ ብዙኃን ገለልተኝነትና ነጻነት ያትታል። አንቀጹ ባለስልጣን በተግባር ኃላፊነቱን ሲወጣ ከማንኛውም አይነት አግባብነት ከሌለው፣ ከተቋሙ ዓላማዎች ጋር ከማይሄዱ ፍላጎት ተጽዕኖ ገለልተኛ ነፃ መሆን ይኖርበታል ይላል። በዚህ አንቀጽ ንዑስ አንቀጽ 2 ደግሞ ባለስልጣኑ በተለይም ከመንግስት የፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከንግድና ከሌሎች ማህበረሰባዊ ቡድኖች ተቋማት ገለልተኛ ነፃ መሆን ይኖርበታልም ሲል ይደነግጋል። በሰብአዊ መብቶችና ሚዲያ ነፃነት ላይ የሚሰሩ የሲቪል ማህበረሰብ ድርጅቶች ከረቂቅ አዋጁ ማሻሻያ ሂደት ጋር በተያያዘ በርካታ ጉዳዮች እንደሚያሳስቡንና አስቸኳይ መፍትሄም ሊፈለግላቸው እንደሚገባ በአጽንኦት ለማስገንዘብ እንወዳለንም ብለዋል። ድርጅቶቹ በመግለጫቸው የማሻሻያ ረቂቅ አዋጁ አስፈላጊነት ላይ በጥናት የተደገፈ ማስረጃ እንዲቀርብና በባለድርሻ ወገኖች ሰፊ ውይይትና መግባባት እንዲደረስበትም ጠይቋል። የማሻሻያ ረቂቅ አዋጁ በምክር ቤቱ ከመጽደቁ በፊት ትርጉም ያለውና ሁሉም ባለድርሻ አካላት ያሳተፈ ውይይት እንዲከናወን ጥያቄ አቅርበዋል። ድርጅቶቹ አክለውም የማሻሻያ ረቂቅ አዋጁ መንፈስ ዲሞክራሲን ከማፈንና የመገናኛ ብዙሃን ነጻነትን ከማረጋገጥ አንጻር የነበረውን አስቻይ የሕግ ማዕቀፍ የሚንድና ወደኋላ የሚጎትት እንዳይሆን በአጽንኦት እንጠይቃለንም ብሏል። መግለጫው በጋራ ካወጡት የሲቪል ማህበረሰብ ድርጅቶች መካከል የመብቶች እና የዲሞክራሲ እድገት ማዕከል፣ የኢትዮጵያ የሕግ ባለሙያ ሴቶች ማህበር፣ የሕግ ባለሙያዎች ለሰብአዊ መብቶችና የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ይገኙበታል ሲል ቢቢሲ አማርኛ ዘግቦታል።